بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾች፣ ኢንሻአላህ ትንሽ ነገር ለወስያ ያክል እናያለን። በዛሬው ዕለት ለማየት የምንሞክረው ፈድሉል ኢስላም፣ የኢስላም ትሩፋቱ፣ ያኒ እስልምና ምን፣ ያኒ ሙስሊም መሆን ምን ያህል ብልጫ እንዳለው እና ወደዚህ ሃይማኖት መቀላቀል፣ ይህ ሃይማኖት እጅግ በጣም ከአላህ ዘንዳ የመጣ ለእኛ ኒዕማ ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ይላል አላህ ዐዘ ወጀል። የአላህን ጸጋዎች በእናንተ ላይ የዋለላችሁን ብታስቡ ቆጥራችሁ አትዘልቁትም። ከዛ ውስጥ ኒዕመቱል ኢስላም ነው ትልቁ ኒዕማ። አላህ ዐዘ ወጀል እስልምናን የሰጠን፣ ያመጣልን፣ ሙስሊም ያደረገን። እስቲ ስለ እስልምና ትሩፋቱና ኢስላም ምን ያህል ፍትሃዊ ሃይማኖት መሆኑን ከምናይባቸው ነገሮች በጥቂቱ አንዷን መዘዝ አድርገን እንመለከታለን። እስቲ ስለ ሴት ልጅ ኢስላም ምን ይናገራል? ኢስላም አዳላ ፍትሃዊነትን አስተምሯል። Equality አስተምሯል ወይስ አላስተማረም የሚለው እናያለን። መካነቱ ልመርአቲ ቀብለ ልኢስላም፣ የሴት ልጅ ቦታዋ እስላም ከመምጣቱ በፊት የነበረችበት situation ሁኔታ እንዴት ነበር? ያኒ في عصر الجاهلية፣ በጃሂልያ ዘመን ላይ የነበራት ቦታን እንዴት ነበረ? Specially በዓረቡ ምድር ኻሰተን specifically እዛ ቦታ ላይ በምትኖርበት ጊዜ ምን አይነት ህይወት ነበር የምትኖረው? እንዲሁም ደግሞ በምድር ገጽ ላይ በምትኖርበት ጊዜ ምን አይነት ህይወት ነበር የምትኖረው? ማለትም አይሁዶች ዘንዳ፣ መጁሳዎች ዘንዳ፣ ያኒ እሳት አምላኪዎች፣ እንዲሁም ደግሞ ነሳራ ወይም ክርስቲያኖች ዘንዳ፣ ህንዶች ዘንዳ፣ ይህ በአጠቃላይ በምድር ገጽ የነበራት ቦታ፣ ይሰጣት የነበረ ቦታና በአረቡ ዘንድ ደግሞ ስትኖር specially በዛ ቦታ ላይ አረቡ ጋር ምን አይነት ቦታ ይሰጧት ነበር? ያኒ በዛ ጊዜ እንግዲህ እስላም ከመምጣቱ በፊት ከዒሳ ዓለይሂ ሰላም ወደ አላህ ከሄደ በኋላ ነቢያት አልነበሩም፣ ክፍተት ነው የነበረ። ያ እንግዲህ በዛ ሰዓት ላይ ይሄን ያክል ነው ብሎ ወደ ቀና መንገድ፣ ወደ ቀጥተኛ መንገድ የሚያመላክት ነብይም ሆነ ምንም አልተላከም። በዛ ዘመን የነበሩት እንደነ ቡሐይራ ራሂብ የመሳሰሉት ይከተሉት የነበረው ሃይማኖት የዒሳ ዓለይሂ ሰላም ኢንጂልን ነበረ። እሱም ትንሽ ነው። አረቦችም ደግሞ የኢብራሂምን መንገድ ነው የምንከተለው ነው የሚሉት። አላ ኩል ሓል ግን የኢብራሂምን መንገድ አይከተሉም ነበር። ያው ላት፣ ዑዛና መናት የሚባሉ እስካልተወ ድረስ ኢብራሂም ዓለይሂ ሰላም ወማ ካነ ሚነል ሙሽሪኪን፣ ከአጋሪያኖች አልነበረም። ሙሽሪኮች ግን፣ የመካ ሙሽሪኮች ግን እነዚህ ላት፣ ዑዛ፣ መናት እያመለኩ ነበር። በዚህ በሚያመልኩበት situation ሁኔታ ላይ እንዴት ነበር ሴት ልጅ የምትኖረው? አላህ ዐዘ ወጀል ይህንን ነገር በማየት ፈመቀተሁም ያኒ ዓረቡሁም ወዐጀሙሁም፣ አረቦችንም ሆነ አጀሞችም ከአረብ ውጭ ያሉትንም አላህ ተቆጣባቸው። ኢላ በቃያ ሚን አህሊል ኪታብ፣ ከመጽሐፍ ባልተቤቶች ብቻ የተወሰኑ ሲቀሩ በቃ አላህ ተቆጣባቸው፣ ቀጣቸው። ወካነት ልመርአቱ ፊ ሀዛ ልወቅት፣ በዚህ ጊዜ ላይ ሴት ልጅ ምን አይነት ነበረች? ፊል አግለቢ፣ በአብዛኛው ጊዜ አኗኗሯ ምን አይነት ቦታ ይሰጣት ነበር? ያኒ ምን አይነት ህይወት ትኖር ነበር? ፈትረቱን ዐሲባ፣ እጅግ በጣም ከባድ የሆነ ቸጋራ የሆነ ህይወት ነበር የምትኖረው፣ በተለይ በአረቡ ዘንዳ። ሐይቱ ካኑ የክረሁነ ዊላደቱሃ፣ መወለዷንም ራሱ የሚጠሉ የነበሩ፣ መወለዷ የሴት ልጅ መወለድ አረቦች ዘንዳ እንደ shame ይቆጥሩት ነበር። فمنهم من كان يدفنها ከእነሱም ውስጥ ከአረቦችም ነበረ ያኒ ምን የሚያደርግ እችን ሴት ልጅ የሚቀብራት፣ وهي እሷ حية በህይወቷ ከነ ህይወቷ حتى تموت تحت التراب አፈር ስር እስክትሞት ድረስ ይቀብራት ነበር። ከነ ህይወቷ በቃ ሴት ልጅ ተወለደለት እፍረት ነው፣ በቃ ምንም አይጠቅምም። እነሱ ዘንዳ ያለው ምንድን ነው? ወንድ ልጅ ከተወለደ ወንዱ ለቤተሰቡ መከታ ይሆናል፣ ይከላከላል፣ ለስራ ይወጣል። በቃ እንትን ነው፣ ክብር ነው። ጦር ሜዳም ይዘምታል። ይሄ ነው። ሴት ልጅ ከሆነች ግን በቃ እንደ እፍረት እንደ ውርደት ነው በቃ የሚያዩት። ይህ ከጅህልና የተነሳ። ወሚንሁም ከእነሱም ውስጥ ከአረቦችም ደግሞ መን የትሩኩሃ የሚተዋት አለ፣ ይተዋታል። እችን ሴት ይተዋታል። ምን ተብቃ ሆና እንድትቀር ፊ ሐያት ዙል ወልሙሃና በዚህ ውርደትና በቃ በወራድ በዚህ ተጨቁኖ በመኖር ላይ እንዲሁ እንድትኖር ያደርጋታል። እንዲያው ኖረች ቢባልም እድሉ ቢሰጣትም ማለት ልክ ከማ ቃለ አላሁ ተዓላ፣ አላሁ ተዓላ ምን እንዳለ፣ ወኢዛ ቡሽረ አሐዱሁም ቢልኡንሳ ከእነሱ መካከል ከአረቦች መካከል አንዱ ሴት ልጅ ተወልዶልሃል ተብሎ የተበሰረ ጊዜ ظለ ወጅሁሁ ገጽታው ይሆናል ሙስወደን የጠቆረ፣ በቃ ይጠቁራል። በቃ አንድ ሰው ፍላጎት ከሌለው ፊቱ እንደምታየው እንደዛ ይሆናል አለ። ወሁወ ከዚም ከቁጭት የተነሳ አለ። የተዋራ ሚነል ቀውሚ ከወገኖቹ ወይም ከሰዎች ይሸሻል፣ ይደበቃል፣ መደበቂያ ይፈልጋል። ሚን ሱኢ ማ ቡሽረ ቢሂ ከዚህ ከተበሰረው መጥፎ ነገር ይደበቃል አለ። አዩምሲኩሁ ዐላ ሁንን እንዲሁ በውርደት ላይና ሴት በቃ ወለደ እኮ እገሌ እገሌ ሴት ወለደ የተባለ በዚህ ውርደት ላይ ይቀበላት፣ ተቀብሎ የያዛት ይኑር አብሮ፣ أم يدسه في التراب ወይስ አፈር ውስጥ ከነ ህይወቷ ልቅበራት? ألا አዋጅ ስሙ፣ ساء ما يحكمون እንዲያው ምንኛ ከፋ በጃሂልያ ዘመን እንዲያው ይሰጡት የነበረው ፍርድ حكم judge የሚሰሩት የነበረውን ስራ ምንኛ ከፋ ይላል። وقال تعالى አሁንም አላሁ ተዓላ ምን አለ? وإذا الموءودة سئلت ስለዛች ሴት አፈር ስር ውስጥ ስለተቀበረችው ሴት ተጠየቀ። بأي ذنب قتلت በየትኛው ወንጀሏ ነው የተገደለችው? ምን አድርጋ ነው? ምን አጥፍታ ነው የተገደለችው? والموءودة መውኡዳ የምትባለው ሴት ምንድነት? هي البنت تدفن حية حتى تموت تحت التراب ያቺ ሴት ልጅ ነች አፈር ውስጥ የምትቀበረው ከነ ህይወቷ ማለት ነው። وإذا سلمت من الوأد ከዚህ ከመቀበር ከነ ህይወት ነፃ የሆነች እንደሆነ እድሉን የሚያገኘች እንደሆነ وعاشت የኖረች እንደሆነ فإنها تعيش عيشة المهانة እቺ ሴት የምትኖረውም የዚህ የታች የጭቆና የሆነ ህይወት ነው የምትኖረው። فليس لها حظ ምንም አይነት ድርሻ የላትም። من ميراث قريبها ከቅርብ ባለቤቷ የሞተባትን ውርስ እንኳን መውረስ አትችልም። مهما كثرت أمواله የዚህ ባለቤቷ ምንም ያህል ገንዘቡ ይብዛ የሚሰጣት ነገር የለም። ومهما عانت من الفقر والحاجة ድህነትም ቢኖርባትም ወይም ደግሞ አስፈላጊ ነገርም ቢኖራትም የሚያስፈልጋት ነገር አይሰጣትም ነበር። لأنهم ምክንያቱም እነዚህ አረቦች يخصون الميراث ይህን ውርስ የሚባለውን ይነጥሉት ነበር። በምን ይገድቡት ነበር? بالرجال دون النساء በወንዶች ብቻ በሴቶች ሳይሆን። ይህ ነበር የሚያደርጉት የነበረ።
ፍትሃዊ የሆነ ስራ አይሰሩም ነበር። አላህም ስለ ፍትሃዊነታቸው፣ ፍትሃዊ አለመሆናቸውን ያሳይ ነበር ቁርአን። ኢንሻአላህ ካፍታ በኋላ እንመጣለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።